ዓለም የምትፈልገው ህልመ ቢስ ሰዎችን ነው ብዬ ነው የማስበው። ህልመ ቢስ ከሆናችሁ ጠላት አይኖራችሁ።
አቶ ዮናስ ዘውዴ ከብልጽግና ጋር ተቃቅረዋል። እስከ ቀራኒዮ በሚመስል ፍቅር ውስጥ ወድቀው ቢቆዩም አሁን ላይ በመካከላቸው ነፋስ ገብቷል። ዝርዝር አድርገን ይዘነዋል፣ ወደ እናንተ ይደርሳል። ብልጽግና ቀጣዩ ምርጫ እንዳይደረግ ከተደረገም በምርጫ አሸንፎ ሊወጣ በሚችልባቸው ጉዳዮች ላይ ትኩረቱን አድርጓል። የብልጽግና የትኩረት ነጥቦች እጃችን ውስጥ ገብተዋል። እነዚህ ነጥቦች ምንድን ናቸው? ወደ እናንተ የምናደርሰው ርዕሰ ጉዳያችን ነው። የግብፅ ወታደሮች ወደ ሶማሊያ በሚገቡበት ጉዳይ ምክክር ሊደረግ ነው። ዝርዝር መረጃ ይዘናል። ሰላም ክቡራትና ክቡራን፣ እንደምን ቆያችሁ? ይህ አሳዋቂ ሚዲያ ነው። ቆይታችሁ ከአሳዋቂ ሚዲያ ጋር ከሆነ ላይ በቅንጭብ የሰማችኋቸው ጉዳዮች ዘርዘር ተደርገው ወደ እናንተ ይደርሳሉ። ፈጣን ወቅታዊና ትክክለኛ መረጃ እንዲደርሳችሁ ቻናላችንን subscribe ያድርጉ እያልን ወደ ቀዳሚው መረጃ እናልፋለን። በብልጽግናው ቤት ውስጥ በልጽገው ኑሯቸውንና ሕይወታቸውን አደላድለዋል ከሚባሉ ወገን ናቸው አቶ ዮናስ ዘውዴ። የሰላ አንደበታቸው ከተማሩት የፍልስፍና ትምህርት ጋር ተዳምሮ የብልጽግና ፖለቲካ እንዲጸና አድርገዋል። ከዚህም ባለፈ ጠቅላዩ በሕዝብ ዘንድ ተቀባይነታቸው እንዲጎላ በየተቋማቱ በመሄድ የብልጽግናን ተልዕኮ ፈጽመዋል። ብልጽግናን ወክለው ለአዲስ አበባ ምክር ቤት በመወዳደር የምክር ቤት አባል የሆኑት አቶ ዮናስ በአዲስ አበባ ኮሚኒኬሽን ቢሮ ኃላፊ በመሆንም ሰርተዋል። ከቅርብ ጊዜያት ወዲህ በዮናስ ዘውዴና በብልጽግና መካከል ነፋስ መግባቱ ተረጋግጧል። ስለሆነም አቶ ዮናስ እንዲኖሩበት የተሰጣቸውን ቤት እንዲያስረክቡ ትዕዛዝ የሚሰጥ ደብዳቤ ተጽፎባቸዋል። ሕግና ስርዓት አክብረው የቤት ኪራይ ሲከፍሉ እንዳልነበር በተጻፈባቸው ደብዳቤ ላይ የተመላከተ ቢሆንም ችግሩ ከክፍያ ጋር የተገናኘ ብቻም አይደለም የሚሉ በርካቶች ናቸው። ብልጽግናው እርስ በእርሱ መስማማት የማይችልበት ደረጃ ላይ ተደርሷል። ፖለቲከኞችን ተጠቅሞ በመወርወር ከሚታወቀው የቀድሞው ስርዓት ብልጽግና ትምህርት የቀሰመ መሆኑን የሚናገሩም አልጠፉም። ከሰው ጋር በመግባባትም ሆነ የእውቀት ችግር የሌለባቸው የሚባሉት አቶ ዮናስ ዘውዴ ከብልጽግና ጋር የፈጠሩት አለመስማማት እያደገ ሄዶ ልክ እንደ ቤቱ በአዲስ አበባ ውስጥ ከሚመሯቸው ተቋማት ላይም ሊነሱ እንደሚችሉ ፍንጭ ተገኝቷል። በመካከላቸው የተፈጠረው አለመስማማት ብልጽግና የሚመራውን ሕዝብ አለማወቁ ብቻም ሳይሆን የራሱ ፖለቲከኞችም እንደማያውቃቸውና እንደማያደምጣቸው የሚያመላክት ነው የሚሉ በርካቶች ናቸው። በተለይም ብልጽግናን እየደገፉ እዚህ ደረጃ ላይ ያደረሱት የፖለቲካ ምሁራን በድርጊታቸው እየተጸጸቱ ይገኛሉ ተብሏል። ወደ ቀጣዩ ዘገባችን ስናልፍ ብልጽግና ቀጣዩ ምርጫ እንዳይደረግ ከተደረገም አገራዊ ምርጫውን ለማሸነፍ የሚያስችሉ ጉዳዮች ላይ ትኩረቱን አድርጓል። የብልጽግናው ስብስብ ባሳለፋቸው 6 ዓመታት ኢትዮጵያውያን 60 ዓመታት ያህል እንደቆዩ እንዲሰማቸው አድርጓል። በ60 ዓመት ውስጥ ሊፈጸም የማይችል ትርምስምስ ተፈጥሯል። ሌብነቱ፣ ሙስናው፣ ጦርነቱ፣ መጠላላቱ፣ መገፋፋቱ፣ የኑሮ ውድነቱ፣ ዘረኝነቱ፣ ሁሉም ነገር አፍ አውጥቶ እስኪናገር ድረስ ታይቷል። ይህ ሁሉ እንዳልተፈጠረና እንዳልሆነ በማድረግ በቀሪው ጊዜ በኢትዮጵያውያን ልብ ውስጥ ዳግም ለመግባት በሚያስችሉ ተግባራት ላይ ተጠምዷል። ምርጫው በሚስተዋሉ ግጭቶችና የጸጥታ ሁኔታ እንዳይካሄድ መስራትን አስቀድሟል። ይህ እቅድ የተነደፈው ብልጽግና በቀሪው ጊዜ ምንም ቢሰራ ዳግም ወደ ሕዝብ ልብ ተመልሶ የመግባት ፍላጎቱ ሊሳካ እንደማይችል በአራት ኪሎ ቁጭ ብሎ ከገመገመ በኋላ ነው። ስለሆነም ጦርነቱንና ግጭቱን በማባባስ ሕዝቡ ተፍጨርጭሮ ትንፋሹን ስለማቆየት እንዲያስብ እንጂ ስለ ምርጫ ወይም ዲሞክራሲ እንዳያስብ ለማድረግ ነው። ጥያቄው ጠንከር ብሎ ቢመጣ እንኳ ምርጫውን መደራደሪያ ያደርገዋል። ሰላም ስጡኝና ምርጫው ይደረግ፣ እኔ የምለው ይሰማ ወደሚል አቅጣጫ ይገፋዋል። በሌላ በኩል ራሱ ጦርነቶችና ግጭቶች እንዲደረጉ በተግባር የተደገፈ እንቅስቃሴ ሊያደርግ ይችላል። የማይፈልገውን ለማጥፋትና ለመምታት ይጠቀምበታል። ከዚህ ውጭ በሀገር ውስጥም በውጭም በሚደረግ ግፊት ምርጫው የማይቀር ጉዳይ ከሆነ ምን ማድረግ ይገባል በሚል የብልጽግናው ስብስብ ሲባላ ቆይቷል። ስለሆነም ቀጣዩ ምርጫ የማይቀር ከሆነ ምርጫውን ምን ማድረግ ይገባል ሲልም ተወያይቷል። በውይይቱም ምርጫውን ለማሸነፍ ህዝባዊ ጥያቄዎችን መመለስ፣ ሰው ሰራሽ የኑሮ ውድነት መከላከል፣ የኢኮኖሚ የበላይነት መያዝ፣ ትላልቅ በሚባሉ ከተሞች ንቁ ተሳትፎ በማድረግ ማሸነፍ፣ ተወዳዳሪ የሚባሉ ፖለቲከኞችን እንቅስቃሴ መቆጣጠርና ቦይኮት ማድረግ፣ ብልጽግና ሰራሽ የፖለቲካ ሴራ መስራት፣ ጠንከር ያለ የፋይናንስ ደህንነት ተግባራት ማከናወን በማለት ዘርዝሮ ለመስራት አቅዷል። ምርጫው ቅንጦት የሆነባቸው ክልሎችን መፍጠር የሚለውም ሌላኛው የብልጽግና የትኩረት ነጥብ መሆኑን ከውስጥ የመረጃ ምንጮቻችን ማረጋገጥ ችለናል። እዚህም አማራ፣ ኦሮሚያ፣ አፋርና ትግራይን ሰው ሰራሽ ለሆኑ ሴራዎች በማመቻቸት ብልጽግና ሰራሽ የሆኑ ሴራዎችን መፈጸም የሚሉት ቀዳሚ ጉዳዮች ናቸው። ሌላው በብልጽግናው ስብስብ ምርጫው ተከናውኖ ከተሸነፈ አሸናፊ ለሆነው ኃይል ስልጣን ለማስረከብ ያለ ዝግጁነት ተገምግሟል። ከዚህ ጋር በተያያዘ በሙሉ ድምፅ ሲሾም ያልበላ ሲሾር ይቆጨዋል በሚለው መርህ ተግባራት ምስጢራዊነቱን በጠበቀ መንገድ መከናወን እንዳለባቸው ስምምነት ላይ ተደርሷል። ብልጽግና ስለ ኢትዮጵያውያን ሰላምና ደህንነት አንድም ቦታ አንስቶ ውይይት አላደረገም። ሁሉም ነገር ስልጣንን ለማቆየትና ጥቅምን ማስጠበቅ ላይ ትኩረቱን አድርጓል። ስልጣንም ጥቅምም የሚቆዩት ምን ሲኖር እንደሆነ ዘንግቷል። ብልጽግና ከታሪክና ከኢትዮጵያዊነት የተፋታና በጥላቻ የተሞላ ነው የሚሉ በርካቶች ናቸው። ወደ ሌላ ጥንቅራችን ስናልፍ ግብጽ በሶማሊያ ለተሰማራው ተተኪው የአፍሪካ ህብረት የድጋፍ ሰጪና ማረጋጋት ተልዕኮ ማዋጣት በምትፈልገው ወታደሮች ዙሪያ ከሶማሊያ ባለስልጣናት ጋር በቀጣዩ ሳምንት ልትመክር መሆኑን ብሉምበርግ ዘግቧል። ከዚህ ቀደም በሶማሊያ ጉዳይ ወታደሮቿን ወደ ሞቃዲሾ ልካ ሰላም አስጠብቃ የማታውቀው ግብጽ ከቅርብ ጊዜያት ወዲህ ይህ ፍላጎቷ እየጠነከረ መጥቷል። በጉዳዩ የኢትዮጵያ መንግስት ደስተኛ እንዳልሆነም በመነገር ላይ ነው። የግብጽ ዓላማ የሶማሊያ ሰላም ሳይሆን ኢትዮጵያን በቅርብ ለመሰለልና የማያስፈልግ ጣልቃ ገብነት በማከናወን ኢትዮጵያን የበለጠ ለማተራመስ ያላትን እቅድ ለማስፈጸም እንደሆነ ስትገልጽ ቆይታለች። ኢትዮጵያ ከሶማሊያ ጋር ፍሬያማ ውይይት ማካሄዷም ታውቋል። ሶማሊያ ከዚህ ቀደም የኢትዮጵያ ወታደሮች ወደ ሶማሊያ ለሰላም ማስከበር እንደማይመጡ ያረጋገጠች ቢሆንም ውይይቶች ከተደረጉ በኋላ ውሳኔዋ ላይ ለውጥ ማድረጓን አስታውቃለች። ስለሆነም ቁጥሩ ባይታወቅም ለሰላም ማስከበር ተልዕኮ የኢትዮጵያ ወታደሮች ሶማሊያ ውስጥ ሊሰማሩ እንደሚችሉ ማረጋገጫ ተገኝቷል። ከዚህ ቀደም በሚሰማሩ ወታደሮች ብዛት ከሶማሊያ ጋር ያልተስማማችው ኡጋንዳ ወታደሮቿ ሶማሊያ ውስጥ እንደማይሰማሩ ማረጋገጧ የኡጋንዳን ቦታ ሌሎች ሀገራት ሊተኩ እንደሚችሉ ታውቋል። ስለሆነም ግብፅን ጨምሮ ኢትዮጵያና ኬንያ ይህን ቦታ ሊተኩ እንደሚችሉ ተገምቷል። ግብጽ ከሶማሊያ ቀረበልኝ ባለችው ግብዣ መሰረት ወታደሮቿ በተልዕኮ እንዲሳተፉ ውሳኔ ላይ መድረሷን በቅርቡ መግለጿ ይታወቃል። የሶማሊያ ባለስልጣናት ኢትዮጵያ ለተልዕኮ ምን ያህል ወታደሮችን እንደምታዋጣ ገና እንዳልወሰኑም ተናግረዋል ተብሏል። በዚህና በሌሎች ተያያዥ ጉዳዮች ለመምከር ሶማሊያና ግብጽ ቀጠሮ መያዛቸው ተረጋግጧል። በንግግራቸው ሶማሊያና ኢትዮጵያ በቱርክ አንካራ የደረሷቸውን የሰላም ስምምነቶች መነሻ በማድረግ ንግግሮች ሊኖሩ እንደሚችሉ ታውቋል። የግብፁ ፕሬዝዳንት ሶማሊያና ኢትዮጵያ በአንካራ የደረሱትን የሰላም ስምምነት በተመለከተ መንግስታቸው እያጠናው እንደሚገኝ ከሳምንታት በፊት ይፋ ማድረጋቸው ይታወሳል። የሰላም ስምምነቱ ለግብፅ ምን ፋይዳ ሊኖረው እንደሚችል በግልጽ ባይነገርም ጉዳዩ ግብፅን ሳያስጨንቅ አልቀረም። ሌላው የየትኞቹ ሀገራት ወታደሮች በየትኞቹ የሶማሊያ አካባቢዎች ሊሰማሩ ይችላሉ የሚለው ገና ያልታወቀ ሲሆን ይህ በራሱ ወታደሮቻቸውን በሚልኩ ሀገራት ፍላጎት ወይስ በሶማሊያ መንግስት ፍላጎት የሚለው ገና አልታወቀም። እነዚህና ሌሎች መሰል ጉዳዮች ጥቂት ቀናት ውስጥ ግልጽ ሆነው እንደሚታወቁና ለሰላም ማስከበር ተልዕኮ ወታደሮቻቸውን ለሚያዋጡ ሀገራት እንደሚነገር ለማወቅ ችለናል። በሶማሊያ ሰላም ለማስከበር የሚዋጣው ኃይል በአፍሪካ ህብረት ስር ሆኖ የሶማሊያ ሰላም ያስጠብቃል ተብሎ ተስፋ ተጥሎበታል። ክቡራትና ክቡራን የያዝንላችሁ ጥንቅር የተከታተላችሁትን ይመስላል። ፈጣን ወቅታዊና ትክክለኛ መረጃ እንዲደርሳችሁ ቤተሰባችን ይሁኑ እያልን ዘገባዎቻችን ለሌሎች እንዲደርሱ share ና comment እንድታደርጉ እየጠየቅን በዘገባዎቻችን ላይ ያላችሁን አስተያየት በመልእክት ማስቀመጫው ላይ ማስፈር ትችላላችሁ። በሌላ ጥንቅር እስክንገናኝ ቸር ተመኘን።